የአማራ ፋኖ አደረጃጀት በአማራ ሕዝብ ላይ የመጣውን የህልውና አደጋ ለማክሸፍ በአራቱም አደረጃጀት በቂ ወታደራዊና ፖለቲካዊ ዝግጅቶች ተጠናክረው ቀጥለዋል ተብሏል። በስፋት ተመልክተነዋል። አገዛዙ ከ1 ሚሊዮን በላይ የዲጂታል ሰራዊት አባላትን በማፍራት በማህበራዊ ሚዲያው የማወናበድ ስራ ለመስራትና የፋኖ ኃይሎችን ለመከፋፈል ማቀዱ ተሰምቷል። ስርዓቱ የፋኖን ትግል መቀልበስ ባለመቻሉ በአማራ ፋኖ መካከል የእርስ በርስ መከፋፈል እንዲፈጠርና ፋኖን በሃይማኖትና መሰል ነገሮች መለያየት እንዲሁም የአማራ ክልልና ህዝብን በተለያዩ የውሸት አጀንዳዎች ለመከፋፈል ማቀዱም ነው የተነገረው። ለመሆኑ የብልጽግናው አገዛዝ እቅድ ምን ምን ጉዳቶች ተካቶበታል? የአማራ ፋኖስ ምላሽ ምንድን ነው የሚለውን በስፋት ዳሰነዋል። በሌላ ዜና ህወሓት የመጥፊያው ጊዜ መቃረቡ እየተነገረ ነው። በትናንትናው ዕለት እነ ጌታቸው ረዳን ከጊዜያዊ አስተዳደር ያገደው የነ ደብረጽዮን ቡድን በህወሓት መንደር አደጋ ደቅኗልም እየተባለ ነው። በዚህም አቶ ጌታቸው ረዳ በነ ደብረጽዮን ቡድን ላይ እርምጃ እወስዳለሁ ብለዋል። ዝርዝር መረጃውን በቆይታችን ትሰሙታላችሁ። ከውጭ ተባብሶ በቀጠለው የመካከለኛው ምስራቅ ጦርነት የእስራኤል ጦር የሂዝቦላ ከፍተኛ አዛዥ የሆኑትን ሱሄል ሁሴኒ መግደሉን አስታውቋል። በቆይታችን የተመለከትነው የውጭ ጉዳይ ነው። በዝርዝር ትሰሙታላችሁ። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምናላችሁ። የዕለቱን አበይት ጉዳዮች አስቀድመን በማንሳት ዜናዎችን ጀምረናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚ ዜና አለፍን። አብራችሁን ቆዩ። በባህር ዳር ከተማ ሊካሄድ የነበረው 11ኛው የጣና ፎረም ለሶስተኛ ጊዜ መራዘሙ ተሰምቷል። የአፍሪካ ሰላምና ጸጥታ ጉዳዮች ላይ የሚመክረውና በአማራ ክልል ባህር ዳር ከተማ የሚካሄደው ዓመታዊው የጣና ፎረም ጉባኤ ለሶስተኛ ጊዜ ተራዝሟል መባሉ ነው የተሰማው። 11ኛው ጉባኤ መጀመሪያ ሊካሄድ ቀን ተቆርጦለት የነበረው ባለፈው ዓመት ከጥቅምት 2 እስከ 4 ቀን 2016 ዓ.ም ነበር። ሆኖም ጉባኤው ባልተጠበቁ ሁኔታዎች ምክንያት እንደተራዘመ የፎረሙ ጽሕፈት ቤት የአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናቶች ተቋም አስታውቆ ነበር። ጉባኤው ሚያዝያ ወር 2016 ዓ.ም እንደሚካሄድ ጽሕፈት ቤቱ በጊዜው አስታውቆ የነበረ ቢሆንም በተባለው ጊዜ ሳይካሄድ ለሁለተኛ ጊዜ ተራዝሟል። አፍሪካ እየተሻሻለ በመጣው የዓለም ስርዓት ውስጥ የሚል መሪ ቃል የያዘው 11ኛው ጉባኤ ከጥቅምት 15 እስከ 17 2017 ይካሄዳል ተብሎ ተጠብቆ ነበር። ነገር ግን ፎረሙ በፌስቡክ ገጹ ባወጣው መግለጫ 11ኛው የጣና ከፍተኛ የጸጥታ ጉዳዮች ፎረም እንደ አውሮፓውያን አቆጣጠር ወደ 2025 መተላለፉን የጣና ፎረም ሴክሬታሪያት ለማሳወቅ ይወዳል ብሏል። ፎረሙ አክሎም የጣና ፎረም ሴክሬታሪያት ከጣና ፎረም ቦርድ ጋር በመሆን ፎረሙ የሚካሄድበትን ቀጣይ ቀን ይፋ እንደሚያደርግም አስታውቋል። የጣና ፎረም የሚካሄድበት የአማራ ክልል ላለፈው አንድ ዓመት በፌዴራል መንግስትና በፋኖ ኃይሎች መካከል ውጊያ እየተካሄደበት ይገኛል። በተለይም ፋኖ በዚህ ዓመት እያካሄደ ባለው ጠንካራ ውጊያ ባህር ዳር ከተማ ሊቆጣጠር የተቃረበ መሆኑ ለፎረሙ መቋረጥ ዋነኛ ምክንያት ሆኖ ተቀምጧል። አገዛዙ ፋኖን በአንድ ሳምንት አጠፋዋለሁ እያለ ሲፎክር የነበረ ቢሆንም ራሱን በብዙ ትግልና በህልውና ስጋት አግኝቶታል። እንደ አዲስ የተወለደው የአማራው የቁርጥ ቀን ልጅ ፋኖ ግን በአገዛዙ ላይ ከሚያደርሰው ወታደራዊ ኪሳራ ባሻገር ፖለቲካዊና መንግስታዊ አቅሙንም እየፈተነው ቀጥሏል። አቶ ጌታቸው ረዳ በነ ደብረጽዮን ቡድን ላይ እርምጃ እንደሚወስድ አስታውቋል። የትግራይ ጊዜያዊ አስተዳደር በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በክልሉ ውስጥ ህግ እየጣሰ በመሆኑ ህጋዊ እርምጃ እንደሚወስድ ዛሬ ማለዳውን ባወጣው መግለጫ አስገንዝቧል። ይህ የጊዜያዊ አስተዳደሩ መግለጫ የወጣው በደብረጽዮን የሚመራው የህወሓት ቡድን የትግራይ ጊዜያዊ አስተዳደር ፕሬዝዳንትና ሌሎች የክልሉን ባለስልጣናት ከኃላፊነታቸው ማንሳቱን በተመለከተ መግለጫ መውጣቱን ተከትሎ ነው ተብሏል። ይህ የጊዜያዊ አስተዳደሩን ካቢኔና የዞን አመራሮችን ከኃላፊነት የማንሳት ውሳኔ ህገወጥ ከማለት ባሻገር የመንግስት ግልበጣ ነው ያለው ከፕሬዝዳንቱ ጽህፈት ቤት የወጣው መግለጫ የደብረጽዮን ቡድን የጊዜያዊ አስተዳደሩን ስም የሚያጠፋ ያልተቋረጠ ዘመቻ እያካሄደ ነውም ሲል ከሷል። ሰኞ መስከረም 27 2017 ዓ.ም ከአንድ ወር በፊት ህገወጥ የተባለ ጠቅላላ ጉባኤ ያካሄደውና ደብረጽዮንን በሊቀመንበርነት የመረጠ ህወሓት ቡድን ባወጣው መግለጫ አቶ ጌታቸውን ጨምሮ የጊዜያዊ አስተዳደሩ የካቢኔ አባላትን፣ የቢሮ ኃላፊዎችንና የዞን አስተዳዳሪዎችን ከኃላፊነት ማንሳቱን አሳውቋል።
ትናንት በወጣው መግለጫ አቶ ጌታቸውን ጨምሮ በተለያዩ ደረጃዎች ላይ የሚገኙ የጊዜያዊ አስተዳደሩ ባለስልጣናትን አንስቶ ከፕሬዝዳንቱ በስተቀር ሌሎች የሚተኩ ግለሰቦችን ስም ይፋ አድርጓል። ይህንንም ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት ሰኞ ምሽት ላይ ባወጣው መግለጫ የደብረ ጽዮን ቡድን ባወጣው መግለጫ ያሳወቀው ሹምሽር ይፋዊ የመንግስት ግልበጣ ነው በማለት ህጋዊ እርምጃ እንደሚወስድ አስታውቋል። የትግራይ ጊዜያዊ አስተዳደር እንዲህ ያለውን ድርጊት አይቀበለውም ያለው መግለጫው፣ በዚህም ሳቢያ አስተዳደሩ የጥፋት ኃይሎች ባላቸው የቡድኑ መሪዎች ላይ ህጋዊ እርምጃ እንደሚወስድ ገልጿል። በዚህም ሳቢያ በሂደቱ ለሚከሰት ማንኛውንም አይነት ጉዳት በዋናነት ይህ ቡድንና አመራሩ ተጠያቂ መሆኑን በዚህ አጋጣሚ ለመላው ህዝብ ልናሳውቅ እንወዳለን ብሏል መግለጫው። ይሁንና ከጊዜያዊ አስተዳደሩ ከአቶ ጌታቸው ረዳ ጽሕፈት ቤት የወጣው መግለጫ ይወሰዳል በተባለው እርምጃ ምን ሊሆን እንደሚችል ያለው ነገር የለም። በሁለቱ ወገኖች መካከል የተከሰተው አለመግባባት ከ3 አስርተ ዓመታት በላይ በትግራይ ክልል ብቸኛው የፖለቲካ ኃይል ሆኖ በቆየው ህወሓት ውስጥ ክፍፍል ፈጥሯል። የደብረ ጽዮን ቡድን የጊዜያዊ አስተዳደሩን ባለስልጣናት ከቦታቸው መነሳታቸውን ገልጾ የሚተኳቸውን ግለሰቦች የሰየመ ሲሆን፣ በአቶ ጌታቸው ቦታ ተተኪ ለማስቀመጥ ከፌዴራል መንግስቱ ጋር በመነጋገር ላይ እንደሚገኝ አስታውቋል። ይህንን በሚመለከት ግን ከፌዴራል መንግስቱ በኩል እስካሁን የተባለ ነገር የለም ሲል የዘገበው ቢቢሲ ነው። አገዛዙ የፋኖን ግብዓተ መሬት ያፋጥኑልኛል ያላቸውን የሴራ እቅዶች ለማከናወን ማቀዱ ተነገረ። የአገዛዙ እቅዶች ወደ 8 የሚደርሱ መሆናቸውም ተሰምቷል። የብልጽግናው መንግስት ከ1 ሚሊዮን በላይ የዲጂታል ሰራዊት አባላትን በማፍራት በማህበራዊ ሚዲያው የማወናበድ ስራ ለመስራትና የፋኖ ኃይሎችን ለመከፋፈል ማቀዱ ተሰምቷል። ስርዓቱ የፋኖን ትግል መቀልበስ ባለመቻሉ በአማራ ፋኖ መካከል የእርስ በርስ መከፋፈል እንዲፈጠርና ፋኖን በሃይማኖትና መሰል ነገሮች መለያየት እንዲሁም የአማራ ክልልና ህዝብን በተለያዩ የውሸት አጀንዳዎች ለመከፋፈል ማቀዱም ነው የተነገረው። የተለያዩ የመከፋፈል አጀንዳዎችን ይዞ እና እቅድ አስቀምጦ የአማራ ፋኖን አጠፋለሁ የሚለው አገዛዙ በ plan A፣ plan B እና plan C በተባሉ ዋና ዋና እቅድ 8 የመከፋፈል ስራዎችን ለመስራት ማቀዱም ነው የተነገረው። በዚህ በተለይ የአማራ ክልልን ህዝብ ጥያቄ ተነሳ በማስመሰል ወደ 5 ልዩ ልዩ ክልሎች መክፈል ማለትም እንደ ቅማንትና አገው የመሳሰሉ ጉዳዮችን ኢላማ ማድረግና በወሎ፣ በጎጃም፣ በጎንደርና በሸዋ የተለያዩ ከፋፋይ አጀንዳዎችን ማራመድ ሲሆን፣ በሌላ በኩል ደግሞ በፋኖ ኃይሎች በኩል መለያየት እንዲፈጠርና የስልጣንና ፖለቲካዊ እንዲሁም ወታደራዊ ሽኩቻዎች ያሉ ለማስመሰል በሰፊው ሲንቀሳቀስ እንደሆነም ነው የተሰማው። እስካሁን ባደረጋቸው እንቅስቃሴዎችም በሚሊዮን የሚቆጠሩ የማህበራዊ ሚዲያ ሰራዊት በመመደብና ከፍተኛ የቀን አበልና በጀት በመመደብ ሲንቀሳቀስ እንደነበረ ታውቋል። ሆኖም ግን እቅዱም ሆነ ሴራው ገና ሲታሰብ ለፋኖ የሚደርስ በመሆኑና መላው የአማራ ህዝብም ይህንን የሴረኛውን መንግስት ሸርና ደባ በመገንዘቡ አንዳች መለያየት ሳይፈጠር ቀጥሏል። ወደፊትም ህዝቡ በአንድነት ጠላቱን የሚዋጋበትን መስመር በፋኖ በኩል እያገኘ ትግሉን አጠናክሮ ይቀጥላልም ተብሏል። በሌላ በኩል የተለያዩ የሐሰት አጀንዳዎችን በመፍጠርና በህዝብ ገንዘብ በተቋቋሙ ብዙሃን መገናኛዎች ጭምር በማሰራጨት የአማራን ህዝብ እርስ በርስ ለመከፋፈልና ለማጋጨትም እየተፍጨረጨረ ይገኛል። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ አብደላ እንድሪስ ይህንኑ ጉዳይ በሚመለከት ከአንከር ሚዲያ ጋር ባደረገው ቆይታ አንድ ስርዓት የመፍረሻውና የመጥፊያው የመጨረሻ ሰዓት ሲደርስ የእውር ድንብር አካሄድን ይከተላል በማለት እንኳንስ የአማራን ትግልና የፋኖን የህልውና ትግል ቀርቶ እርስ በእርሱ እንኳን መተማመን አልቻለም ሲል ተደምጧል። አገዛዙ ከዚህም በላይ ብዙ ሴራዎችንና ከፋፋይ ፕሮጀክቶችን ቀርጾ እንደሚሰራ እናውቃለን፣ ግን ይሄ ሁሉ የእኛን ዓላማም ሆነ የአማራን ህዝብ ትግል ወደ ኋላ አይጎትተውም ብሏል። ከዚህ በፊትም ቢሆን በፋኖና በህዝቡ መካከል ግጭት ለመፍጠር ጥረት ሲያደርግ ቆይቶ አልተሳካለትም ያለው ፋኖ አብደላ ይህ የአገዛዙ ሴራ አራቱንም ፋኖ አደረጃጀት የበለጠ እንዲጠናከርና እንዲናበብ እንዲሁም እንዲጠነቀቅና አካሄዱን ሁሉ እንዲያጸና ይልቁንም በፋኖ መካከል አለ የሚሉት ልዩነትም እየጠበበና አንድነታችንም የበለጠ እየተጠናከረ ይገኛልም ብለዋል። ለዚህ ደግሞ በየጊዜው የምናስተላልፋቸውን የልዩ ዘመቻ ትዕዛዝ በመከተል ህዝቡ የእኛን መንገድ እየተከተለ ድጋፉንም እያሳየን ይገኛል ነው ያለው። በተያያዘ ዜና የአማራ ፋኖ ሸዋ እዝ በሁሉም ግንባሮችና አውደ ውጊያዎች በአገዛዙ ላይ ድል እየተቀዳጀ መሆኑ ተነግሯል። የአማራ ፋኖ ሸዋ እዝ በሁሉም ክፍለ ጦሮች፣ አውደ ውጊያዎችና የጦር ግንባሮች በአገዛዙ ላይ ድል መቀዳጀቱንም አስታውቋል። በተመሳሳይ የአማራ ፋኖ ሸዋ እዝ በሚንቀሳቀስባቸው ሁሉም አካባቢዎች ከፍተኛ ህዝብ ድጋፍ እያገኘና ከህዝቡ ጋርም አንድነትን እየፈጠረ መሆኑንም ተናግሯል። በሌላ ሰበር የድል ዜና የአማራ ፋኖ በጎጃም የደጋዳሞት ብርጌድ ፈረስ ቤት ከተማን በቁጥጥር ስር ማዋሉ ተዘግቧል። በተመሳሳይ በጎንደርም ከፍተኛ ድል ተመዝግቧል። የአማራ ፋኖ በጎጃም ለ3 ቀናት ባካሄደው እልህ አስጨራሽ ውጊያም ከ40 በላይ ክላሽንኮቭ ጨምሮ በርካታ የአገዛዙ ምሽጎችን በመስበር ዲሽቃንና ሌሎች መሳሪያዎችን በመማረክ የፈረስ ቤት ከተማን ተቆጣጥረዋል። በተመሳሳይ የአማራ ፋኖ በጎንደር በገንዳ ውሃ ከተማ ከፍተኛ ተጋድሎ ማድረጉና ድል ማድረጉም ታውቋል። የአማራ ፋኖ ካለፈው ሐሙስ ጀምሮ ዘመቻ 100 ተራሮች በሚል በጀመረው ልዩ ኦፕሬሽን ከፍተኛ ድል እያስመዘገበ ቀጥሏል ተብሏል። የእስራኤል ጦር የሂዝቦላ ከፍተኛ አዛዥ የሆኑትን ሱሄል ሁሴኒ መግደሉን አስታወቀ። ጦሩ በዛሬው ዕለት ባወጣው መግለጫ የሂዝቦላ የበጀትና ሎጂስቲክ ክፍል ኃላፊ በቤሩት በተፈጸመ የአየር ጥቃት መገደላቸውን አመላክቷል። ሁሴኒ ከኢራን የሚላኩ ዘመናዊ የጦር መሳሪያዎችን ለሂዝቦላ የተለያዩ ወታደራዊ ክፍሎች የማከፋፈል ኃላፊነት የነበራቸው ናቸው ያለው ጦሩ የሂዝቦላ ወታደራዊ ምክር ቤትም አባልም እንደነበሩም ጠቁሟል። ሂዝቦላ ሁሴኒ በቤሩት ተገድሏል በሚል በእስራኤል ጦር የወጣውን መረጃ እስካሁን አላስተባበለም። የሊባኖሱ ወታደራዊና ፖለቲካዊ ቡድን ትናንት ምሽት በእስራኤል የስለላ ድርጅት ሞሳድ ዋና ቢሮ አቅራቢያ ለተፈጸመው የሮኬት ጥቃት ኃላፊነቱን መውሰዱን ዩሮኒውስ አስነብቧል። ዋና መሪው ሐሰን ናስረላህ የተገደሉበት ሂዝቦላ አዲስ መሪ መምረጡንና በጋዛ ተኩስ እስካልቆመ ድረስ ከእስራኤል ጋር የሚያደርገውን ውጊያ እንደማያቆም ገልጿል። እስራኤል ወደ ደቡባዊ ሊባኖስ የእግረኛ ጦሯን በማስገባት ከሂዝቦላ ጋር የምታደርገው ውጊያ መቀጠሉን አሶሺየትድ ፕሬስ ዘግቧል። የሊባኖስ ጤና ሚኒስቴርም እስራኤል በደቡባዊ ሊባኖስ በፈጸመችው የአየር ድብደባ በጥቂቱ 10 የእሳት አደጋ ሰራተኞች መገደላቸውን አስታውቋል። ሂዝቦላ ለፍልስጤማውያን አጋርነቱን በማሳየት ወደ እስራኤል መተኮስ ከጀመረ ዛሬ ጥቅምት 8 አንድ ዓመቱን ደፍኗል። እስራኤል በጦር ጀቶቿ በቤሩትና አካባቢ የምትፈጽመውን ድብደባና በደቡባዊ ሊባኖስ እየተካሄደም ያለው ውጊያ ሊባኖስን እንደ ጋዛ እንዳያፈራርሳት ስጋት ደቅኗል። ኢትዮጵያውያንን ጨምሮ የተለያዩ ሀገራት ዜጎቻቸውንም ከሊባኖስ እያስወጡ ሲሆን ቱርክም ዜጎቿን ከቤሩት ለማስወጣት 2000 ሰዎችን የሚይዙ መርከቦችን መላኳ ተሰምቷል። ውድ የኦሪጂን ኒውስ ቤተሰቦቻችን ዜናዎችን በዚህ አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።